ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር እሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። በሀዲያና ስልጤ ሀገረ ስብከት በስልጤ ዞን በሚገኙ አብያተ ክርስቲያናት ላይ ስለደረሰው ውድመት መምህር ጌታቸው በቀለ መረጃ አሰባስቧል።
ሚያዝያ 20 ቀን 2014 ዓ.ም በሀዲያና ስልጤ ሀገረ ስብከት በአንድ ጀንበር ሶስት አብያተ ክርስቲያናት ማለትም የወራቤ ቅዱስ ሩፋኤል ቤተክርስቲያን፣ ሳንኩራ ቅዱስ ሚካኤል ቤተክርስቲያንና ቂልጡ ፍኖተ ሎዛ ቅድስት ማርያም ቤተክርስቲያን በአክራሪ ጽንፈኞች መቃጠላቸውን የሀገረ ስብከቱ ስራ አስኪያጅ መላከ ሕይወት ንጉሴ ባወቀ ገልጸዋል።
በሀገረ ስብከታችን በሀዲያና ስልጤ ሀገረ ስብከት የስልጤ ወረዳዎች ብዙ ናቸው። በእነዚያ መካከል የተከሰቱ በአብያተ ክርስቲያናቱ ላይ የተከሰቱ ጥቃቶች ናቸው። እንግዲህ ከትናንትና ጠዋት ጀምሮ ባለው ሁኔታ ጥቂት የማይባሉ እርስ በርስ የተሰባሰቡ ቤተክርስቲያንን ለማጥቃት የተነሱ ግን ፍላጎታቸውና ከመንግስት የጠየቁት የፈቃዳቸው መንስኤ በጎንደር ላይ የተከሰተውን ጥቃት የሙስሊሞቹን በመቃወም በማውገዝ ለሰላማዊ ድጋፍ እንወጣለን ያሉ ግን በሌላ ደግሞ በልባቸው ቤተክርስቲያንን የማጥቃት ፍላጎት ያላቸው እና የሀገርንም የቤተክርስቲያንንም ሰላም ለመንሳት ቆርጠው የተነሱ ሰዎች አንዳንዶቹም ከሌላ አካባቢ የመጡ ተደባልቀው የመለመሏቸው እነዛን በመያዝ በተለይ በወራቤ ከተማ በቅዱስ ሩፋኤል ቤተክርስቲያን ላይ የመጀመሪያውን ጥቃት ሰንዝረዋል። እንግዲህ የመጀመሪያው መነሻ ያ ነው። ማንም በሌለበት በዓለ 50 ነው ወቅቱ። እንግዲህ የሚጠብቁ ጥበቃዎችም አንዱ ለምሳ ሌላው ደግሞ አረፍ ባለበት ነው ገብተው የቤተክርስቲያኑን ጉልላት በማውረድ በመንቀል ከዚያ በኋላ እንደገና የጀነሬተር ማስቀመጫና የጥበቃ ቤቶችን በማቃጠል እንደገና ተመልሰው ቤተክርስቲያኑን ሙሉ በሙሉ በማቃጠል እና የካህናት መኖሪያ ቤቶችን በመሰባበር ያም አላልፍ አልበቃ ብሏቸው ካህናትን በመደብደብ አሁን አንዱም ጥበቃው ተደብድበው በከፍተኛ ጉዳት ላይ ነው ያሉት። ሌሎች አባቶች እስካሁን በወራቤ ቅዱስ ሩፋኤል ከእሳት ጋር ይቃጠሉ፣ ከቤተክርስቲያኒቱ ጋር ይቃጠሉ፣ በሌላ ጉዳት ሌላ ቦታ ይውደቁ በማይታወቅበት ሁኔታ ያልተገኙ አባቶችም የተጎዱ ዲያቆናትም አሉ። ከዚሁ ጋር ነው እንግዲህ ተያይዞ የዩኒቨርሲቲው የወራቤ ዩኒቨርሲቲ ተማሪዎች ኦርቶዶክሳውያን ተማሪዎች ቤተክርስቲያን ስትጎዳ በሩቅ ጩኸት የሰሙ የሌሎች አብያተ ክርስቲያናት ደግሞ የፕሮቴስታንቱ ሲቃጠል ጢሱን ያዩ ይህንን የቤተክርስቲያን ጉዳት ለማዳን በወጡበት እነሱንም ጎድተዋቸዋል። እንግዲህ ጉዳታቸው ልክ በየሆስፒታሉ በአምቡላንስ እጥረት በተለያየ ነገር ጉዳታቸውን እንኳን ለማወቅ በማይቻልበት ሁኔታ እህቶቻችን ወንድሞቻችን ተጎድተው ነው ያሉት። ይሄ እንግዲህ በጥቂት ሰዎች ግን ቤተክርስቲያንን ሰላም ለመንሳት የሌላውን አጸፋ በቤተክርስቲያን ላይ ለመወጣት ይህንን ያመጡበት መነሻ ነው የነበረው። እንግዲህ የወራቤውን ሁኔታ ስንሰማ በሀገረ ስብከታችን ደረጃ ይሄን ጉዳት ሊያደርሱ የመጡ ሰዎች ገና እየተደራጁ ወደዛ ወደ ቤተክርስቲያን ሄደው ጥቃት መፈጸም ሲጀምሩ በቀጥታ ወደ ክልል ነው የተደዋወልነው ለጸጥታ ኃይላት። እንደገና በሆሳናም በሀዲያ አካባቢ ያሉትን የጸጥታ አካላት ለወራቤ አቻዎቻቸው እንደው ቢያንስ የመማካከር ጉዳይ እንዲፈጠር በሰው ላይ ጉዳት እንዳይደርስ ለማድረግ ብዙ ተጥሯል። እንደ ሀገረ ስብከታችን እውነት ነው፣ እግዚአብሔር ይስጣቸው። የክልሉም ሰዎች በዚህ በፖለቲካ ዘርፍ ያሉ ትዕዛዝ በመስጠት ልዩ ኃይሉ ወደ ወራቤ እንዲንቀሳቀስ ከሐዋሳ አድርገዋል። ግን ወዲያው ደግሞ ሳንኩራ በምትባለው ወደ አላባ መስመር ባለችው ከተማ በዚያ ደግሞ የዚሁ የስልጤ ሀገረ ስብከት በወረዳዎች ውስጥ ያሉ አብያተ ክርስቲያናት ናቸው። ቅዱስ ገብርኤል ከሳንኩራ ከተማ መድኃኔዓለም ካለበት ወጣ ብሎ ያለ ነው ሳንኩራ ቅዱስ ገብርኤል። ያንንም ነው ሙሉ ለሙሉ በእሳት ያቀጣጠሉት። ከዚያም ሳያንሳቸው እዚያ ካህናቱንም ሶስት ካህናት ጎድተውብናል። አንዱ ካህን እጃቸው ተሰብሯል። ሌላው ደረታቸው ላይ ቆመው እስካሁን መተንፈስ ያቃታቸው ካህን አሉ። ሌላውም በጉዳት ላይ ነው ያሉት። እንግዲህ ያንን የሳንኩራ ቅዱስ ገብርኤልን ቤተክርስቲያን ሙሉ ለሙሉ አቃጥለውታል ማለት ነው። እነዚህ ተደራራቢ ጥቃቶች እየመጡ እያሉ ወራቤ ላይ ላለው የልዩ ኃይል አካልም እየደዋወልን ለፖሊሶችም ለሌሎችም የጸጥታ ኃይላት አደራ ባካችሁ፣ የተለያዩ ወረዳዎች ላይ ስጋቶች አሉን፣ ሌሊቱን ሊፈጸሙ የሚችሉ፣ ዛሬ ደግሞ አርብ ነው፣ የሚቀጥለው ቀን አርብ ነውና ከጁምዓ መልስ እንዲህ እናደርጋለን የሚል ዛቻ አለ፣ እባካችሁ እያልን ለሁሉም ይህንን ኃላፊነት አደርሰናል። እንደ ሀገረ ስብከት መግለጫ አውጥተን በመግለጫው ላይ ቢያንስ እንዲረዱት በተለያዩ ሚዲያዎች ይህንን መልእክት አስተላልፈን በስልክ ከጸጥታ ኃይላት ጋር ተነጋግረናል። ግን የሚገርመው ነገር የልዩ ኃይሉ ወራቤ ላይ ያለ የቂልጡ ቅድስት ማርያም ገዳም ከዚህ በፊት ጥቃት ያደረሱባት፣ ሰዎችን ደብድበው ጉዳት አድርሰው በብዙ ሕክምና የዳኑባት ወንድሞቻችን ያችን የቂልጦ ማርያምን ነው እንደገና ሌሊት 6 ሰዓት ከ20 ላይ፣ እንግዲህ እስከ ሌሊቱ 6 ሰዓት ድረስ እየተደዋወልን ነው ከጸጥታ ኃይላት ጋር። እባካችሁ ሆ ብለው እየመጡ ነው፣ እባካችሁ ድረሱ፣ እባካችሁ ቅደሙ፣ የአባቶች ሕይወት እንዳይጠፋ፣ ቤተክርስቲያኒቱ እንዳትቃጠል እያልን እየለፈለፍን ሆ ብለው ገብተው ቤተክርስቲያኒቱ አሁን አዲሱ ቤተክርስቲያን ከፊል ተቃጥሎ በድንጋይ ሌላውን በናዳ ይሄንን አድርሰውበታል። የበፊቱ ቤተክርስቲያን ሙሉ ለሙሉ ተቃጥሏል። የካህናት ማደሪያ ሙሉ ለሙሉ ተቃጥሏል። የቤተልሔሙ ዙሪያውን አጥር ሙሉ ለሙሉ በግንብ የተሰራውን አፍርሰውታል። ይሄን ሁሉ አድርገው ደግሞ አልበቃ ብሏቸው በማለዳ የፈረሰችውን ቤተክርስቲያን ለማየት የሚሄዱ ካህናትን እያባረሩ በጸጥታ ኃይላት ኃይል ነው ድነው አሁን ያሉት ፖሊስ ጣቢያ ነው የኛ ካህናት አባቶች ዲያቆናትም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርን ታሪክን ጠብቃ ያቆየች ባለውለታ ሀገር መሆኗ ይታወቃል። ይሁን እንጂ ከቅርብ ጊዜ ወዲህ ይህ ውለታዋ ተዘንግቶ ቤተክርስቲያን በጽንፈኞች ትቃጠላለች፣ ምዕመናንም ከፍተኛ ጥቃት እየደረሰባቸው ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ያነጋገራቸው ሰዎች እንደተናገሩት በሀዲያ ስልጤ ሀገረ ስብከት አክራሪ ጽንፈኞች ባደረሱት ጥቃት ከፍተኛ ሐዘን እንደተሰማቸው ገልጸዋል።
የዛሬ 2 ዓመት ያልተሳካለትን ይሄው ገዳሟን አነደዳት። በጣም የሚያሳዝን ነው። ኦርቶዶክሳውያን አንገታችን ደፍተናል። ይሄ ደግሞ ከጀርባ አይዟችሁ ስለተባሉ ብቻ ነው እንጂ ምንም አይነት ህዝቡ ምንም አይነት ቂም የለውም፣ በቀል የለውም። ጥቂት ጽንፈኞች ግን ገንዘብ እየተቀበሉ ማተራመስ ይፈልጋሉ። መንግስት እንዳይረጋጋ ማድረግ ይፈልጋሉ። እዛ አካባቢ ያሉት ጽንፈኞች ናቸው። ይህ ትልቁን የጸጥታ መዋቅር አይመለከትም። እዛ ያሉትን የጸጥታ መዋቅር ብቻ ነው የሚመለከተው። አሁንም ዛሬ ይህን ነገር በማስፋፋት ብዙ ቦታዎችን ሰላማዊ ሰልፍ ለማድረግ አስበዋል። ትናንትና 3 ቤተክርስቲያን ተቃጥሏል። 4 ቤተክርስቲያን ተቃጥሏል። ቂልጦ ቅድስት ማርያም ገዳም፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ፣ ንቡ ገብርኤል፣ ወራቤ ሩፋኤል ተቃጥለዋል፣ ወድመዋል። በአንድ ጀንበር፣ በአንድ ጀንበር። አሁን ግን ሚዲያውን ተመልከቱ። ሁሉም ያለ ጎንደር ላይ ነው። ከዚህ የሚሞተው ህዝብስ፣ ከዚህ የሚሞተው እዚህ የሚቃጠለው ቤተክርስቲያንስ? እኛ ዜጋ አይደለንም ወይ? እኛ ኢትዮጵያዊ አይደለንም ወይ? እኛ ከግማሽ percent በላይ የያዝነው ኦርቶዶክሳውያን አይደለንም ወይ? እኛ ሀገራችንም አይደለንም ወይ? እኛ እንግዳ በተቀበልን ልንከበር ሲገባ፣ ልንወደድ ሲገባ፣ ልንሸለም ሲገባ ጭራሽ ጭራሽ በቤታችን አውጣው አንገታችን እየቀሉ ይገሉናል። ከማዕተብና ከክርስትና በላይ ምን አለ? ስለዚህ አስፈላጊ ሁሉ መስዋዕት መከፈል አለበት። መንግስትም ቆሞ ሊሰማ ይገባል። ጽዋ እየሞላ ነው። ኦርቶዶክሳውያን እንደ በግ እየታረዱ ነው። በቃ ሊባል ይገባል። እስከ መቼ ድረስ ነው መግለጫ? በመግለጫ የተቀየረ ሀገር የለም። በመግለጫ የተቀየረ ነገር የለም። በመግለጫ የመጣ ለውጥ የለም። በተግባር ነው። በየመስሪያ ቤቱ ያላችሁ ክርስቲያኖች በሙሉ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ልትሆኑ ይገባል፣ ይገባል። እቺን ሀገር ያቆምናት እኮ መስዋዕት ከፍለን ነው። ከአድዋ ከማይጨው መስዋዕት ከፍለን ነው። አባቶቻችን ታቦት ይዘው ዘምተው ነው። እዚህ መሀል ከተማ ላይ እየተርመጠመጥን አይደለም። ይሄ ሊታሰብበት ይገባል። ግብር እየከፈልን ያቆምነው ሀገር ነው። ለምንድን ነው ሶስተኛ ዜጋ? ሁለተኛ ዜጋ እንኳን አይደለንም። አንደኛ ዜጋ እንተውት፣ ሶስተኛ ዜጋ እንኳን አልሆንም፣ አልሆንም። የለንም ጠበቃ። ከዛኛው አካል አንድ ሰው ሲሞት ከሌላ ሀገር መግለጫ ይሰጣል። አሳፋሪ ነው። ተዋርደናል። ይህን ነው ልል የምችለው።
እሺ፣ ያው በሀዲያና ስልጤ ሀገረ ስብከት ትናንትና ከቀኑ 7 ሰዓት ጀምሮ የወራቤ ቅዱስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ተቃጥሏል። ወደ ማታ አካባቢ ደግሞ 12 ሰዓት አካባቢ ደግሞ እንደዚሁ በዛው ሀዲያና ስልጤ ሀገረ ስብከት የሳንኩራ ቅዱስ ገብርኤል ቤተክርስቲያን ተቃጥሏል። በተጨማሪም ማታ ላይ ከሌሊቱ 6 ሰዓት አካባቢ የቂልጦ ፍኖተ ሎዛ ቅድስት ማርያም ገዳም ቤተክርስቲያን ሙሉ ለሙሉ ቤተክርስቲያኑም የድሮ መቃኛዋም ዋና ቤተክርስቲያኑም እንዲሁም ደግሞ የካህናት መኖሪያ በሙሉ ተቃጥሎብናል።
በመጨረሻም ቅዱስ ሲኖዶስ ለጉዳዩ ትኩረት በመስጠት መንግስት አብያተ ክርስቲያናቱና ምዕመናን እንዲጠበቁ እንዲያደርግ ሲሉ ጥሪያቸውን አስተላልፈዋል።
ባለድርሻ አካላት የሚጠበቁ ነገሮች አሉ። የመጀመሪያው ነገር በእኛ በኩል ምዕመናን፣ የቤተክርስቲያን አባቶች፣ ሊቃነ ጳጳሳትም የቅዱስ ሲኖዶስ አባላት በየሀገሩ ያሉ በስጋት ቀጠና ውስጥ ያሉ አብያተ ክርስቲያናትን ይዞታ ኖሯቸው መብት ኖሯቸው የማምለክ መብት ኖሯቸው እንዲከበሩ ማድረግ ያለበት ቅዱስ ሲኖዶስ ነው። ሁልጊዜም ይጮሃል፣ ሁልጊዜም ሰዎች ይሞታሉ፣ ሁልጊዜም ጥቃት አለ። ይሄንን የመጀመሪያው ቤታችን ራሱን ማስከበር አለበት። ሁለተኛው የመንግስት አካላት ናቸው። የመንግስት አካላት እውነት ነው ሁሉ ቦታ መድረስ ላይችሉ ይችላሉ። ግን በየወረዳው ያሉ በየቦታው ያሉ የአመራር አካላት አንዱ ለአንዱ ታዛዥ አይደለም፣ የሚሰማማ አይደለም። ለምንድን ነው ይሄንን ከስር ነቀል ለውጥ ማድረግ ያልቻለው መንግስት? የማይሰሙ የማይታዘዙ አካላትን መለወጥ የማይችልበት ምክንያት ምንድን ነው? ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በተለይ በስልጤ አካባቢ ቦታ እንኳን እንዳይኖራት የሚታገሉ ሰዎች አሉ። ጨርሶ ምንም ቦታ የተሰጣትን በገንዘቧ የገዛችውን ቦታ እንኳን እንዳትረከብ እስከዛሬ የከለከሏት፣ የቤተ ክህነት መስሪያ ቦታ የሀገረ ስብከት መስሪያ ቦታ እንኳን በገንዘቧ የገዛችውን ለመንግስት የከፈለችውን ያንን ቦታ እንኳን አናውቅም ብለው የከለከሉበት ሁኔታ ነው ያለው። ስለዚህ ምእመናን ራሳቸውን በመጠበቅ ቤተክርስቲያናቸውን በመጠበቅ በተለይም ደግሞ በቤተክርስቲያን አካባቢ በቤታቸው አካባቢም በተንኮል ወይም በመተናኮል ሳይሆን ራሳቸውን በመከላከል በመጠበቅ ሰላማዊነታቸውን ለጸጥታ ኃይላት ማሳየት አለባቸው። የጸጥታ ኃይላትም ገና አልታዘዝንም፣ ሩቅ ነው ያለነው፣ አንደርስም በሚል የሚያዘን ሰው የለም በሚል መዘናጋት ሳይሆን አሁን በአብዛኛው ወደ ሌላ አካባቢም ሌሎችም አካባቢ ያሉት የቅርብ ፖሊሶች እንኳን እኛ ልንጠብቃችሁ አንችልም፣ አልታዘዝንም ይላሉ። የፖሊስ ዋናው ዓላማ ምንድን ነው? የሀገር ሰላም ካልጠበቀ እና አንዱም ይሄ ነውና የጸጥታ አካላት የመንግስት አካላት የትዕዛዙ ልክ የእዙ ሰንሰለት ቅርብ ላለው ሆኖ አገርንና ሕዝብን መጠበቅ ቢችሉ፣ ይሄ ካልሆነ በአቋም ለማጥቃት የተነሱ በሚመስል መንገድ ነው እንግዲህ ቤተክርስቲያን እየተጠቃች ያለችውና ሁላችንም የየድርሻችንን ብንወጣ እላለሁ።
አንድ ቁጭ ብሎ ማሰብ ያስፈልጋል። ቁጭ ብሎ ማሰብ ያስፈልጋል። ይሄ ሐሳብ ከሶስት ነገር በሶስት አቅጣጫ ነው መታየት ያለበት። አንደኛ መንግስት ቁጭ ብሎ ሊያስብ ይገባል። መንግስት እንዴት ነው ቁጭ ብሎ ማሰብ ያለበት? መንግስት ጎረምሳ አይደለም እኮ። መንግስት የሚመራው እኮ 120 ሚሊዮን ህዝብ ነው እኮ። መንግስት እኮ ብዙ ሃይማኖት ያለባትን ሀገር ነው። ብዙ ብሔሮች ያሉባት ሀገር ነው እኮ። እዚህ ቦታ ላይ ማንም አንደኛ አይሆንም፣ ማንም ሁለተኛ አይሆንም። ሁላችንም ባቆምናት ሀገር ላይ ሁለተኛ ዜጋ የምንሆንበት መንገድ የለም። ለአንዱ የአበባ ምንጣፍ እያነጠፍን ለአንዱ የሾህ ምንጣፍ የምናነጥፍበት ምክንያት የለም። ስለዚህ ለምንድን ነው ኦርቶዶክሳውያን በዚህ 4 ዓመት ውስጥ ተነጥለው ከሻሸመኔ እስከ አርሲ ከስልጤ እስከ ባሌ ለምንድን ነው የሚጨፈጨፉት? ለምንድን ነው በጠራራ ፀሐይ የሚገደሉት? ለምንድን ነው ኦርቶዶክሳውያን በዚህ መጠን የተገፉት? ምን በበደሉ ነው? አፈ ቁቤ ይኸው ምን የሚባል ነገር አለ? አፈ ቁቤ ቅቤ ሆደ ጩቤ የሚባል ነገር አለ። በአፍህ ኦርቶዶክስን እንወዳታለን፣ ኦርቶዶክስን እናከብራታለን፣ ኦርቶዶክስን ከፍ እናደርጋታለን እያልክ ከጀርባ ደግሞ ከፊት ኦርቶዶክስን እያወደስክ ከጀርባ ኦርቶዶክስን የምትቦድስ ከሆነ አንተ በምድርም በሰማይም የኦርቶዶክስ ጠላት ነህ ማለት ነው። ስለዚህ መንግስት እንደ መንግስት ለኦርቶዶክስ ክፉ ላይሆን ይችላል officially። ነገር ግን በውስጡ የተሰገሰጉ የኦርቶዶክስ ጠላቶች አሉ። በአመለካከት ደረጃ በአተያይ ደረጃ የያዙ ሰዎች አስተሳሰባቸው ሊገረዝ ሊገነዝ ይገባል። ካልሆነ መርዙ አደገኛ ነው። ምክንያቱም መዋቅራዊ ለማድረግ የተኬደበት ርቀት በጣም ሩቅ ነው፣ ሩቅ ነው። የደህንነት መስሪያ ቤቱ ጎንደር ላይ እንደሚፈጸም ካወቀ ቀጥሎ እነዚህ ሰዎች በቀል የት የት ቦታ ሊወስዱ እንደሚችሉ መታሰብ ነበረበት። የደህንነት አካላት ማሰማራት ነበረበት። ጥበቃ የሚያስፈልጋቸው አካላት ላይ ጥበቃ ማድረግ ነበረበት። ነገር ግን በጣም ከፍተኛ ክፍተት እንዳለ የምታውቀው ውስጥ ባለው በተሰገሰጉ ሰዎች ከፍተኛ ችግር እየተፈጠረ እንዳለ የምታውቀው ይሄ ነው። ስለዚህ መንግስት ቁጭ ብሎ በማሰብ ችግሮችን በዘላቂነት እንዴት ልፈታቸው እችላለሁ፣ የላይ የላዩን ሳይሆን የውስጡን ካለያ ቀጥሎ የሚፈጠረው ነገር አሳሳቢ ነው የሚሆነው። አንደኛ በሳቤ ደረጃ፣ ሁለተኛ የሃይማኖት አባቶች እዛ ቤት ሲቃጠል እዚህም ቤት ነው። ምን አደረገች አሉ። እዛ ሰፈር ተሰብስቦ የሀገር ቤት በጣም ብዙ ቤቶች ይቃጠላሉ እና ባህር ውስጥ ያሉ እንቁራሪቶች ይጨፍራሉ፣ ይስቃሉ፣ ይደንሳሉ። ለምን? ውሃ ውስጥ ነው ያለነው። እኛን ማንም አይነካንም። ጋዜጣዊ መግለጫ የሚያወጣልን ብዙ ነው። ሚዲያ የሚዘግብልን ብዙ ነው። መንግስት ከጀርባችን አለ፣ ውሃ አለ፣ አሶች አሉ። እኛን ማን ይነካናል? የሚቃጠለው እዛ ቦታ ነው ብለው በጣም በከፍተኛ ደስታ ይጨፍራሉ። ነገር ግን ቤቱ ተቃጥሎ አለቀ። ወደዛኛው እንዳይዛመት ሲሉ ሰፈሩ ያለው ውሃ ሲያልቅ የአካባቢው ሰው ባልዲውን ይዞ ወደ ባህሩ ነው የመጣው። ባህሩ ሲመጣ ያገኛቸው እንቁራሪቶቹን ነው። ከእንቁራሪቶቹ ጋር ውሃውን እየያዘ ከዛ እሳት ላይ ጨመራቸው። እነዚህ እንቁራሪቶች ነገ ለኔ ነው ብለው ቢያስቡና ጥጋቸውን ቢይዙ ኑሮ እግዚአብሔር በቸርነቱ ያተርፋቸው ነበር፣ ወይ እነሱ ጥጋቸውን ይዙ ነበር። ነገር ግን እኛ አይደርስም ብለው ሲስቁ ነው የነበሩት። ስለዚህ ሁሉም የሃይማኖት አባቶች፣ ሁሉም የሃይማኖት ተቋም ዛሬ በኦርቶዶክስ ላይ የሚደርሰው ግፍ ነገም የጊዜ ጉዳይ ነው እንጂ እኔ ላይ ሊደርስ ይገባል፣ ትናንትናም ደርሷል፣ ነገ ለማይደርስብኝ ምክንያት የለም ብለው ዛሬ ከኦርቶዶክስ ጋር ሊቆሙ ይገባል። ማሰብ ያስፈልጋል። ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ነው። እኔ እዚህ ላይ ነው አጽንኦት መስጠት የምፈልገው። እኛ እንኳን ለፍተን ደክመን ቤተሰብ ይዘን ልጅ ወልደን እንኳን ብዙ ሀሳብ ያለብን ሰዎች ለነፍሳችን እችን የምታክል አንራራም። ምክንያቱም የኛ ሀገራችን በሰማይ ነው ብለን እናምናለን። አቡነ ጎርጎርዮስ እኛ የመነኮስ ነው ለፍትፍቱ አይደለም፣ የመስቀሉ ፍቅር ይግባችሁ አባቶቻችን ከሊቃነ ጳጳሳት እስከ ታች ያሉ ዲያቆናት የቤተ ክርስቲያኑን መቅደሱን ያያችሁ ታቦቱን የዳሰሳችሁ ለመስቀሉ የመነኮሳችሁ ለእግዚአብሔር የመነኮሳችሁ ገና ስትመነኩሱ የሞታችሁ ከዚህ በኋላ ሞትን ለምንድን ነው የምትፈሩት? ስንሞት የፖለቲካ መንግስተ ሰማያት የፖለቲካ ሲኦል የለም። ያለው በእግዚአብሔር ዘንድ የተፈጠረ ሲኦልና መንግስተ ሰማያት ነው ያለው፣ ገሃነም ነው ያለው። ለምንድን ነው አባቶቻችን እግዚአብሔር የጣለባችሁን አደራ ለምን አታሻግሩንም? ብዙ ኃላፊነት አለባችሁ። ስለዚህ ቆም ብላችሁ ልታስቡ ይገባል። ካልሆነ ግን በእግዚአብሔርም ዘንድ በልጆቻችሁም ዘንድ ተወቃሽ ትሆናላችሁ።
ይህ በእንዲህ እንዳለ መሰል ችግሮችም በጅጅጋ ከተማ ተስተውለው እንደነበርና ነገር ግን በክልል መስተዳደርና በጸጥታ አካላት ትብብር የተረጋጋ መሆኑን የሀገረ ስብከቱ ስራ አስኪያጅ መላከ ምሕረት አባ ጽጌ ከምስጋና ጋር ገልጸዋል። መምህር ኃይሉ በላይ።
ጤና ይስጥልኝ።
ጤና ይስጥልን።
እንደምን አሉ?
እግዚአብሔር ይመስገን።
ትናንትና አንዳንድ ጉዳዮችን ሰምተን ነበር። በተለይ አሁን በተፈጠሩ በሰሞኑ ችግር ምክንያት ወደ እናንተም የመስፋፋት ነገሮች ተስተውሎ ነበር እንደነበረ አንዳንድ ሀሳቦችን እያየን ነበርና ትናንት ምን ነበር እናንተ ጋርስ የተፈጠረ ነገር አለ ወይ?
እንግዲህ ትናንትና ያው ከዚህ ከምንድነው 11 ሰዓት ጾማቸውን የሚፈቱበት ሰዓት ነው። ከዛ በኋላ ችግር ሊፈጠር እንደታሰበ ቀደም ብሎ ሀሳቡ ወይም መረጃው ደርሶን ነበር። ይህም ከጎንደሩ ጋር በተያያዘ ነው። እኛም ያው መጀመሪያ መከራ የተቀበልን ሰዎች ስለሆንን ያ እንዳይደገም በጠዋቱ ትላንትና ማለት ነው በ20 ከሚመለከታቸው የጸጥታ ተቋማት ጋር ቢያንስ ጠዋት 2 ሰዓት ተገናኝተን እስከ 3 ሰዓት ሰፊ ውይይት አደረግን። ያለንን እኛ ጋር የደረሰውንም መረጃ ለነሱ ነገርናቸው። እነሱም በዚያ ላይ ተንተርሰው አንዳንድ ሀሳቦች ለገሱንና ያው እንትኑ ይፈጠራል የተባለው ነገር የሚታሰበው ነገር በየሁሉም አካባቢ እንዳለና እንደሚያንኳኳ ነገሩን። ከዛ ተነስተን እንግዲህ ሀገረ ስብከቱ በሊቀ ጳጳሱ መሪነት ያው ሀሳብ እየተቀበለ መመሪያ እየተቀበለ ለክልሉ ጸጥታ ክፍሎች ከጸጥታ ቢሮ ጀምሮ ለመከላከያም፣ ለፌዴራልም፣ ለክልሉ ፖሊስ ኮሚሽን ኮሚሽነር ጽሕፈት ቤትም፣ ለልዩ ኃይል፣ ለርዕሰ መስተዳድሩም ደብዳቤ አዘጋጅተን ያንን በተን በጊዜው ለደረሱት እነሱም ያንን ተከትለው ሰፊ ዝግጅት አደረጉ። ጉዳዩ እንደተባለው ልክ ከዚህ ከጾም መፍቻ በኋላ የጎዳና ላይ እንትን ምንድነው አፍጢር ነው መሰል የሚባለው በእነሱ ቋንቋ፣ ያንን ካደረጉ በኋላ ወደ ችግሩ ለመግባት ሰፊ ዝግጅት እንደነበራቸው ታውቋል፣ ታይቷል። ያው ዓለም የሚያየው ነገር ነው። እኛም እንግዲህ ቅድም እንዳልሁት የአድባራት አለቆችን የሚመለከታቸውን አካላት ከዚህ እስከ በረሃው ድረስ ያሉትን የቤተክርስቲያን ኃላፊዎች ቢያንስ ራሳቸውን እንዲጠብቁ እንዲያዘጋጁ ቤተክርስቲያናቸውን እንዲጠብቁ አድርገናል። እኛም እዚህ በርዕሰ ከተማ ያሉት አድባራት አለቆች ሁሉም በቦታው ላይ ተገኝተው የሚፈጠረውን ችግር አብረው እንግዲህ መስዋዕትነቱን ከሆነ አብረው እንዲከፍሉ በየአጥቢያው፣ የመታደግም ስራ ከሆነ አብረው ከጸጥታ ኃይሉ ጋር እየተባበሩ መረጃም እየሰጡ እንዲሰሩ ሀገረ ስብከቱ መመሪያ ሰጥቶ ነበረ። በዚያ መሰረት ተከናውኗል። ስለዚህ እነዚህ ለዚያ ለጥፋት የተዘጋጁት ኃይሎች መንገድን ይዘው መጀመሪያ ወደዚህ ወደ ሚካኤል አካባቢ ለመምጣት ነበረ ሙከራ ያደረጉት። የጸጥታ ኃይሉ ግን በተቀናጀ መልኩ ሁሉም የክልሉም የጸጥታ ኃይል የፌዴራልም የጸጥታ ኃይሎች በአጠቃላይ ተረባርበው ያንን ችግር አስወግደውታል። በአስለቃሽ ጭስ በትነዋል። እና በትላንትናው ዕለት በዚህ በክልላችን አብያተ ክርስቲያናትም ህዝበ ክርስቲያኑም አንድም ነገር ሳይደርስ በሰላም ጉዳዩ ረግቧል። ሁሉም በሰላም ቤቱ አድሯል። የስራ እንቅስቃሴ አልተገታም። ባጃጆች፣ ሌሎች ነገሮች መንገድ ሳይዘጋ በአጠቃላይ ጥሩ በሚባል ደረጃ የሰው ሕይወትም ሳይጠፋ ንብረትም ሳይወድም የእግዚአብሔርም ቸርነት ተጨምሮበት የክልሉም የጸጥታ ኃይል በምልአት በቁርጠኝነት ስለተሳተፈ ያው ከዚህ ጀምሮ እስከ ጎዴ ድረስ ባሉት ወረዳዎቻችንም ዞኖቻችንም ያሉት አብያተ ክርስቲያናት ክብራቸው ሳይነካ ህዝበ ክርስቲያኑም አንድ ነገር ሳይሆን በሰላም አልፈናል። ለዚህም እንግዲህ ለክልሉ መንግስትም ለክልሉ ጸጥታ ኃይልም በአጠቃላይ ይሄ ጉዳይ ያገባኛል ብሎ ይመለከተኛል ብሎ ጸጥታውን የማስከበር ስራ፣ የህዝቡን ደህንነት የመጠበቅ ስራ፣ የአብያተ ክርስቲያናቱን የህዝበ ክርስቲያኑን የካህናቱን ህይወት የመታደግ ስራ ሰርተዋልና በቤተ ክርስቲያኒቱ ስም ምስጋና እንዲቀርብልን እንፈልጋለን። በዚህም አጋጣሚ ብፁዕ አባታችን ብፁዕ አቡነ መቃርዮስ እዚያው መንበረ ፓትርያርክ ሆነው ለእኛ መመሪያ እየሰጡ ለክልሉም ባለስልጣናት መመሪያ እየሰጡ ይህንን አደራ እንዲወጡ የቤተክርስቲያን አደራ የህዝበ ክርስቲያኑን አደራ እንዲወጡ መመሪያ እየሰጡ ነበረ፣ አባታዊ መመሪያ። ስለዚህ የብፁዕነታቸውም ጸሎት አግዞን ረድቶን ትናንትና በሰላም አድረናል።
በስልጤ ዞን በወራቤና በሌሎች ወረዳዎች ውስጥ የአብያተ ክርስቲያናት መቃጠልና የምዕመናንን መከራ አስመልክቶ የኢትዮጵያ የሃይማኖት ተቋማት ጉባኤ መግለጫ ሰጥቷል። በመግለጫውም ድርጊቱ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባ እኩይ ተግባር መሆኑንም ገልጿል። ሙሉ መግለጫውን እንደሚከተለው ተዘጋጅቷል።
ወንጀልን በሌላ ወንጀል ለማረም መሞከር ሕገ ወጥ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች አብያተ አምልኮ ላይ የተፈጸመው ሕገወጥና የወንጀል ተግባርን የኢትዮጵያ የሃይማኖት ተቋማት ጉባኤ በእጅጉ ያወግዛል። ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑ በላይ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባ ተግባር መሆኑንም ጉባኤያችን በጽኑ ያምናል። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባር አስመልክቶ ጉባኤያችን በትናንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወሳል። ይሁን እንጂ ትናንት በሆነው አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል። ሁሉም ሃይማኖቶች ሰላምን የሚሰብኩ፣ ትህትናን የሚያስተምሩና ለሌሎች ስለመኖርና መስዋዕት ስለመክፈል የሚገዳቸው እንደሆነ የሚታወቅ ቢሆንም በሃይማኖት ስምና ሃይማኖትን ሽፋን በማድረግ የሚፈጸም ሁሉ ሕገወጥና ደረቅ ወንጀል እንደሆነ ታውቆ መንግስት ሕግና ስርዓትን እንዲያስጠብቅ ጉባኤያችን አበክሮ ይጠይቃል። መንግስት ሕግና ስርዓትን ለማስፈጸም እንዲችል ቀደም ብሎ ያወጣቸውን ሕጎች ሁሉ ተፈጻሚ ሊያደርግም ይገባል። ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ በየትኛውም አካባቢ የተከሰተው ችግርና የደረሰው ውድመት ሃይማኖታዊ መሰረት የሌለው መሆኑን በመገንዘብ አካባቢያቸውን በጋራ በመጠበቅ ችግሮች እንዳይባባሱ አንዱ ሌላውን በመጠበቅ የበኩላቸውን እንዲወጡ እየጠየቅን ችግር ፈጣሪዎችንም በማጋለጥና አሳልፎ ለህግ አካላት መስጠት እንደሚገባም ለማሳሰብ እንወዳለን። በማህበራዊ ሚዲያው መልእክት የምትላላኩ አካላትም በምትጽፉት ጽሁፍና በምታስተላልፉት መልእክት ሀገራችሁንና ወገናችሁን ለከፋ ጉዳት እንዳይጋለጥ ሁሉንም ተግባር በማስተዋል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግ የጥላቻ ቅስቀሳን ባለማጋራት ኃላፊነታችሁን እንድትወጡ አደራም እንላለን። ፈጣሪ ኢትዮጵያን ይባርክ። የኢትዮጵያ የሃይማኖት ተቋማት ጉባኤ።
በአዲስ አበባ ሀገረ ስብከት የትንሣኤ በዓልን አስመልክቶ የእንኳን አደረሶ መርሃ ግብር ተካሄደ። መምህር አቤል አሰፋ እንደሚከተለው አዘጋጅቶታል።
በ2014 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ የእንኳን አደረሶ መርሃ ግብር ላይ የጠቅላይ ቤተ ክህነትና የሀገረ ስብከቱ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ሀገረ ስብከት አዳራሽ ተካሂዷል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን በማስመልከት የሀገረ ስብከቱ የሥራ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ዋና ጸሐፊዎች፣ የሰንበት ትምህርት ቤት አባላት፣ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅን እንኳን አደረሶ በማለት መልካም ምኞታቸውን ገልጸዋል። በመርሃ ግብሩ ጸሎተ ወንጌል የተነበበ ሲሆን በሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ ቀርቧል። ከዚያም በማስከተል ቅኔ በተመረጡ ሊቃውንት ቀርቧል። የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስን እንኳን አደረሶ በማለት መልካም ምኞታቸውን በተወካዮቻቸው አማካኝነት አስተላልፈዋል። የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በዕለቱ ብፁዕ ሊቀ ጳጳስ አቡነ መልከ ጼዴቅንና በሁነቱ የታደሙትን እንኳን አደረሳችሁ በማለት የበዓሉን ታላቅነት በማውሳት ዕለቱን ዘክረዋል።
50ውን ቀን ሁሉ እንደ አንድ ቀን አድርገን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላምም ይእዜሰ ይኩን ፍስሐ ወሰላም እየተባለ የሚከበር ነውና ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን እንግዲህ እድለኛ ኖት። በእውነት ትልቁ ትንሹ ቅንነቶትን አስተዳደሮትን በመመልከት የማይታዘዝ ቅድስት ቤተ ክርስቲያናችንን በቁርጠኝነት የማያገለግል የለም። ይሄ ከእግዚአብሔር የሚገኝ እንጂ በሰው ጥበብ፣ በሰው ፍልስፍና፣ በእውቀት ብዛትም የሚገኝ አይደለም። ስለዚህ እነዚህ ሁሉ ከኔው ጀምሮ ሁላችንም ልጆቾ እንኳን አደረሰው እያልን ከዚሁ ጋር አያይዘን ደግሞ ከእርሶ ከብፁዕነቶ የሚተላለፈውን መመሪያውንም ትምህርቱንም ምክሩንም ትእዛዙን ተቀብለን ቅድስት ቤተ ክርስቲያናችንን የምናገለግል መሆናችንን ለማብሰር ነው። እንኳን አደረሰው በድጋሜ እግዚአብሔር ይስጥልኝ።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በዕለቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤን በማስመልከት ትምህርተ ወንጌል ሰጥተዋል። በትምህርታቸውም የፋሲካችን በግ ኢየሱስ ክርስቶስ ሥጋውን ቆርሶና ደሙን አፍሶ ቤዛ ሆኖልናልና ምድር በክርስቶስ ደም ታጥባ ፋሲካን አድርጋለች በማለት ተናግረዋል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው አደረሳችሁ አደረሰን። ተስፋ አለን። ፈጣሪያችን ሞቶልናል፣ ሞቶ ተነስቷል፣ ገነት ከፍቶልናል፣ መንግስቱን አዘጋጅቶልናል። በዮሐንስ 14 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ፣ ልባችሁ አይደንግጥ፣ አይፍራ፣ አይሸበር፣ በእኔ እመኑ፣ በአባቴም ደግሞ እመኑ። እኔ አሁን እሄዳለሁ፣ ስፍራን አዘጋጅላችኋለሁ። ስፍራ ካዘጋጀሁ በኋላ ዳግም ተመልሼ እመጣለሁ፣ እኔ ባለሁበት እንድትሆኑ መጥቼ ወስዳችኋለሁ ብሏል። ስለዚህ እኛ የተስፋ ልጆች ነን፣ የቃል ኪዳን ልጆች ነን። ገነታዊ አገልግሎታችን ሁሉ ለዓለም ተስፋ የሚሰጥ ምእመናንን ለገነት ለመንግስተ ሰማያት የሚያዘጋጅ አገልግሎት ነው። እንግዲህ ከዚህ አገልግሎታችን ጋር ደግሞ አንዱ የበጎነት መገለጫ የሆነው በትንሣኤ በዓል እንኳን አደረሳችሁ አደረሰን መባባል በሁሉም ያለነውና እናንተም የአዲስ አበባ አድባራትና ገዳማት በነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ አስተባባሪነት መዝሙር አዘጋጅታችሁ ቅኔ ቆጥራችሁ እንዲሁም ደግሞ ዘገባ ዘግባችሁ የሰንበት ትምህርት ቤት ወጣቶችም እንደዚሁ ተዘጋጅታችሁ አጠቃላይ የሁሉም አድባራትና ገዳማት አስተዳዳሪዎች እዚህ በመገኘታችሁ እኛን የበለጠ እንኳን ደስ አደረሳችሁ ስትሉ ለቀጣዩ ስራችን ደግሞ እናንተ ከኛ ጋራ የምትጓዙ መሆናችሁ ቅድም እንደገለጻችሁ መመሪያችሁንን ተቀብላችሁ እየተገበራችሁ መሆኑን የምንረዳበት መንገድ ነው በሌላው መንገድ። ስለዚህ እኔ እጅግ በጣም ደስ ብሎኛልና እግዚአብሔር ያክብራችሁ ነው። እግዚአብሔር ይባርካችሁ። እንግዲህ ቀጥሎ ያው
ብፁዕነታቸው በሀገራችን ኢትዮጵያ በጦርነት፣ በበሽታ፣ በልዩ ልዩ ምክንያት የተፈናቀሉ በዓሉን በደስታ የማያከብሩ ብዙ ዜጎች አሉ ያሉ ሲሆን ምዕመናንና አብያተ ክርስቲያናት አስፈላጊውን ድጋፍ ሊያደርጉና በጸሎት ሊያስቧቸው ይገባል ብለዋል።
ያለፍንበት ዓመት እስካሁን የነበረው የፈተና ዘመን ነው። አሁንም ፈተናው አለ። ሀገራዊ ፈተና አለ። እንደሚታወቀው ጦርነት አለ፣ በሽታ አለ። ብዙ ምዕመናን ተሰደዋል፣ ከቤታቸው ተፈናቅለው ወጥተዋል። ይህንን በዓል በዚህ ሁኔታ የማያከብሩ ብዙ እንደሆነ ከሚዲያዎች እንሰማለን። በተለይ በሰሜኑ የሀገራችን ክፍል ያለው በትግራይ አካባቢ ያሉት ወገኖቻችን ኑሮ ሁሉ እንዴት እንደሆነ የሚሰማ ነው። ያንን ስንሰማ እናዝናለን። እኛ በዚህ አይነት ብናከብረውም ደግሞ በዚህ መልኩ ሁሉ ሞልቶላቸው የሚያከብሩ አሉ። እንግዲህ እንደ አዲስ አበባ ሀገረ ስብከት እግዚአብሔር ያክብራችሁ። የአድባራት የገዳማት አስተዳዳሪዎች አጥቢያዎቻችሁን ሰበካ ጉባኤን በማስተባበር ብዙ እርዳታ አድርጋችኋል። ከክርስቲያን የሚጠበቀው ይሄ ነው። እንደ አዲስ አበባ ሀገረ ስብከትም ብዙ ሚሊዮን ብር ወጥቶ ተሰጥቷል፣ ችግሩ ላለበት አካባቢ ሁሉ። ችግሩ ግን አሁንም አልቆመም። ስለዚህ አሁንም የሚቻል ነገር ካለ አሁንም በማስተባበር መርዳት፣ የማይቻል ከአቅም በላይ ለሆነው ደግሞ አሁንም በጸሎት ማሰብ ይገባናል ወገኖቻችንን።
ስብከት የሰውን ሕይወት ጤናማ የሚያደርግ እርስ በርስ ግንኙነትን ሰላማዊ በማድረግ በማፋቀር ጤነኛ ትውልድ እንዲፈጠር የሚያደርግ በመሆኑ በስብከተ ወንጌል ላይ የተጠናከረ አገልግሎት እንዲሰጥ አሳስበዋል። በስተመጨረሻም ብፁዕ ሊቀ ጳጳሱ በሰጡት ቃለ ምዕዳንና ቡራኬ መርሃ ግብሩ ተጠናቋል።
ለዘረኝነት ዋና መነሻ ምክንያት የአስተሳሰብ ብልሽት ነው ሲሉ በዘረኝነትና መፍትሄው ላይ ጥናት ያደረጉ መምህር ተናገሩ። ለዝርዝሩ መምህር መዝገቡ ጌታቸው።
እንደ ብሉይ ኪዳን መምህራን እግዚአብሔር የፈጠራቸው ፍጥረታት በ22 ምድብ የሚከፈሉ ሲሆን በዕለተ ዓርብ ከፍጥረታት ሁሉ አልቆ እግዚአብሔር በመልኩና በምሳሌ የፈጠረው ሰው ከተፈጠረበት ዓላማ የእግዚአብሔር መልክና ምሳሌ በማፈንገጥ በዘቀጠ የሥነ ምግባር አዘቅት ላይ ከወደቀባቸው ዘመናት መሃል አሁን ያለንበት ዘመን አንዱ ነው። ከእግዚአብሔር መንግስት በግብሩ ክፋት የወጣው ሳጥናኤልና ሰራዊቱ በአየር በባሕርና በምድር የሚኖሩት ሰውን በአንድ ነገር በልጠውት ይገኛሉ። ያም እርስ በርሳቸው የአየር፣ የባሕር፣ የምድር ብለው በጎጥ በዘር ባለመከፋፈላቸው። በዘረኝነትና መፍትሄው ላይ ጥናት ያደረጉት መምህር አዲሱ ዳኝነት ዘረኝነት ምን እንደሆነ ከነ ምክንያቱ እንዲህ ነገሩን።
እንግዲህ የዘመናችን ችግር በአገር ደረጃ በአህጉርም ሆነ በዓለም አቀፍ ደረጃ ስር ሰዶ የቆየ የሁሉም ሰው ፈተና ዘረኝነት መሆኑ ይታወቃል። በየቀኑ የምንሰማው በየቦታው የምንሰማው ችግር ነው። ችግሩ ከጊዜ ወደ ጊዜ እየተባባሰ እየከፋ የነበረንን አብሮነት እየሸረሸረ እያጠፋ ወንድም በወንድሙ ላይ በክፋት በጭካኔ በግፍ የሚነሳበት ዘመን ላይ ነው የደረስነው። እግዚአብሔር ይህንን ክፉ ዘመን አሳልፎ እንግዲህ የነበረንን መልካም አብሮነት እንዲመልስልን መልካም ምኞቴን በመግለጥ ዘር፣ ዘረኝነት የሚሉትን ነገሮች ለመዳሰስ እሞክራለሁኝ። እንግዲህ ሁላችንም እንደምናውቀው ዘር ስንል በቀጥታ ተዘርቶ የሚበቅል፣ በቅሎም የሚያድግ፣ ለፍሬ የሚደርስ፣ ለምግብነት የሚያገለግል እንደማለት ነው የመጀመሪያው። በሁለተኛ ደረጃ ዘር ማለት ያው ተረግዞ የሚወለድ፣ ተወልዶ የሚያድግ ሰው ሰው ነውና ካደገ በኋላ ጊዜውን ጠብቆ እግዚአብሔር ወዳዘጋጀለት ደግሞ ርስት እስከሚመለስ ድረስ ዘር ማለት ያው ተረግዞ የሚወለድ ነው። ያው አስተዳደግም የሚፈጥረው ችግር አለ። ይሄ የዘረኝነት መንስኤ አንዱ እሱ ነው። በልጅነታችን እስኪ ሁላችሁም ራሳችሁን መርምሩና ወደ ኋላ ተመለሱ። በልጅነታችን ስለ ሌላው አካባቢ የሰማነው ነገር ምንድን ነው? ስለ ሌላው አካባቢ ማህበረሰብ ሰምተን ያደግነው ነገር ምንድን ነው? እሱ ነገር በጣም በህይወታችን የራሱ የሆነ ትርጉምን የራሱ የሆነ አሻራን ጥሎ ነው ያለፈው። ስለዚህ አንድ ሰው ከራሱ መንደር፣ ከራሱ አካባቢ፣ ከራሱ ከተማና አገር ስለሌላው የሰማው መልካም ነገር ከሆነ ክፉ ነገር ሊያስብ አይችልም። ስለሌላው ማህበረሰብ ሰምቶ ያደገው ነገር ጤናማ ከሆነ ስለ ማንኛውም ማህበረሰብ ጤናማ ነገር ነው የሚኖረው። ግን የማጥላላት ነገሮች፣ የመናቅ ነገሮች፣ ዝቅ የማድረግ ነገሮች፣ ክፉ እንደሆኑ፣ ጨካኝ እንደሆኑ፣ እንደ ሰው እንደማይቆጠሩ፣ እንደማይታዩ ሰምቶ ካደገ አንድ ሰው በልጅነት የተቀረጸበት ነገር ሕይወቱ ላይ ተጽዕኖ ያሳድራል እና ከአስተዳደግ የሚመጣውም ሌላው ፈታኝ ነገር ነው፣ ዘረኛ ለመሆን ማለት ነው። በሶስተኝነት ደረጃ ማንሳት አለብን ብዬ ማምነው ያው በደል ደግሞ የሚወልደው ነገር ቂም የሚያስከትለው ፈተና አለ። የዘረኝነት መንስኤ ነው። የተበደለ ሰው በግል ደረጃ ሲበደልና በማንነት መነሻነት ሲበደል ስሜቱም ውጤቱም አንድ ሊሆን አይችልም። በግል የተበደለ ሰው በግል ላጠፋው ጥፋት ያጠፋው እሱ ስለሆነ ጥፋቱ እዛ ላይ ነው የሚቆመው። ፍርድም ቅጣትም የሚገባው ያጠፋው ሰው ነው ማለት ነው። የተበደለ ሰው ግን በማንነት ከተጠቃ፣ በዘሩ ከተጠቃ፣ በቋንቋው ከተጠቃ፣ ከተጠቃው ሰው ጀርባ ያሉትን ሰዎች እናስብ። ቤተሰብ አለ፣ ማህበረሰብ አለ። ስለዚህ ጥቃቱ እየሰፋ ነው የሚሄደው ማለት ነው እና በአንድ ግለሰብ ሳይሆን ወደ ህዝብ ይቀየራል ማለት ነው። እና አንድ ሰው በማንነት ሲጠቃ ከማንነት ጀርባ ያለውን ህዝብ ስለሆነ የሚመለከተው በዚህ የተበደሉ ሰዎች አሉ፣ ቂም የጸነሱ ሰዎች አሉ። እና ለምን ዘረኛ ሆኑ ማለት አይቻልም። መንስኤውን ማወቅና መፍትሄው ላይ መረባረብ ነው ሁሉም የሚጠበቅበት። ይሄ ብቻ ግን አይደለም። የዘረኝነት መንስኤ ብለን ከምናነሳቸው መካከል እንግዲህ ይሄ የተዛባ መረጃን ይዞ ደግሞ የሚመጣው በጣም ከባድ ነው። ዘመናችን እንደምናውቀው ግሎባላይዜሽን ያመጣልን መልካምም መልካም ያልሆነም ነገር አለ። ማህበራዊ ሚዲያውን ለመልካም ነገር ከተጠቀምንበት ውጤቱም መልካም ነው የሚሆነው ብዬ አምናለሁኝ። ግን ማህበራዊ ሚዲያውን በአብዛኛው ሰው የሚጠቀምበት ግጭት ለመቀስቀስ፣ ነገር ለማባባስ፣ የነበረንን አብሮነት እንዲሸረሸር ለማድረግ፣ ሰዎች እርስ በርስ እንዳይተማመኑ፣ እንዲጠራጠሩ፣ አንዱ አንዱን በፍርሃት በስጋት እንዲያየው የሚያደርጉ መልእክቶች በምስልም ደረጃ በጽሁፍም ደረጃ እየሰፉ እየበዙ ሲሄዱ በእርግጠኝነት ሰዎች መፍራት ይጀምራሉ። ፍርሃት የሚያመጣው ነገር አለ። ስለዚህ ወደ የራሳቸውን ማሰብ መፈለግ ይጀምራሉ እና ይሄ የተዛቡ መረጃዎችን በደንብ ማወቅ፣ በደንብ ማጣራት፣ እውነት ከሆነ በትክክልም እውነተኛ ፍርድ ያስፈልጋል። ግን እውነት ባልሆኑ ነገሮች ደግሞ ሰው ከሰው ጋር የነበረውን መልካም ነገር እንዳያጣው ጥንቃቄ ቢያደርግ መልካም።
ለዚህ ችግርም መሰረታዊ መፍትሄ ነው ያሉትን በዚህ መልኩ ገልጠዋል።
መልካም፣ እንግዲህ ሁሉ ነገር የሚጀምረው ከሀሳብ ነው። ያው ሀሳብ ሰፊ ውቅያኖስ ነው፣ ሰፊ ባህር ነው። መጀመሪያ ሀሳብ እንዲመጣ ወይም እንዲወጣ ሰው ራሱ ኃላፊነት አለበት። ማንኛውም ሀሳብ ወደ ውስጣችን ሲመጣ ጊዜ ከሰጠነው ፈልገነዋል ማለት ነው። አብሮን እንዲቀመጥ ከተስማማን፣ ጓደኛ ወዳጅ ካደረግነው ተቀብለነዋል ማለት ነው። ስለዚህ የዘረኝነት እሳቤ ከማንበብ፣ ከመስማት፣ ከማየት በሀሳብ ደረጃ ወደ ውስጣችን መጣ። በሰዎች ግፊት ተጽዕኖ ወደ ውስጣችን ገባ መጣ። ከገባ በኋላ አብሮን እንዲሆን ፈቅደናል ወይ ነው። ከፈቀድን ሀሳቡ ሲወጣ ሲወርድ በየቀኑ ባልንጀራ ሲሆን ሀሳባችን መበላሸት ይጀምራል። ስለ ሰው የሚኖረን እይታ፣ ስለ ሰው ተፈጥሮ ያለን እምነትና አቋም ትክክል አይሆንም ማለት ነው፣ ሀሳባችን በመበረዙ ምክንያት።
እንግዲህ የመጀመሪያው ኃጢአት የሀሳብ መበላሸት ነው። ጳውሎስ እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይለወጥ ብዬ እፈራለሁ ይላል። ስለዚህ ሰው ሀሳቡ ከተበላሸ ምኞት ወደ ከፋው የኃጢአት መነሻነት ስለሚያመራ መጎምጀትን መብላትን ይዞ ስለመጣ ሰዎች ሀሳባቸው ከተበላሸ የተበላሸው ሀሳብ ደግሞ በየቀኑ አብሮ የሚገባ የሚወጣ አብሮ ሲቀመጡም ሲቆሙም የትም ቦታ ሲሄዱ የሚከተላቸው ከሆነ ፈልገውታል። የፈለጉት ነገር ይገዛቸዋል። ስለዚህ የፈለግነው ሀሳብ ገዢ ነው ማለት ነው። የዘረኝነትን ሀሳብ ከፈለግነው ተገዝተናል ማለት ነው። ለተገዛነው ሀሳብ ባሪያዎች ከሆንን ከዚህ ውጭ ልናስብ አንችልም። ከዚህ ውጭ ማለት የራሳችን ከሆነው ውጭ ሁሉም መንደር ጎጡን ያስብና ከዛ ውጭ ማሰብ አይፈልግም። የገዛው የዘረኝነት ሀሳብ ስለሆነ፣ ስለዚህ መጀመሪያ የሀሳብ ሕክምና ማድረግ ያስፈልጋል። እንግዲህ ልብን ሊያክም ሀሳብን ሊፈውስ የሚችለው እግዚአብሔር አባታችን ነው። እግዚአብሔር ሀሳባችንን እንዲፈውሰው ነው መጀመሪያ ይህንን መልእክትም ይህንን ጸሎትም ማድረግ አለብን ብዬ ማምነው።
በዓይኑ የሚያየውን ወንድሙን የማይወድ እግዚአብሔርን እወዳለሁ ቢል እሱ ውሸታም ነው።
ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብሮች ይጠብቋቸዋል። መልካም ጊዜ።